አርዕስተ ዜና። ባለፉት 24 ሰዓት ውስጥ በተደረገው 4848 የላቦራቶሪ ምርመራ 399 ሰዎች የኮሮና ቫይረስ ተገኝቶባቸዋል። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ የግብፅ አየር ኃይል አባላት ከውስጥም ሆነ ከውጭ ድንበር አካባቢ ለሚሰጣቸው ግዳጅ እንዲዘጋጁ አዘዙ። ሰኔ 14 ቀን ስለሚጠበቀው ቀለበታዊ የፀሐይ ግርዶሽ። የህንድና የቻይና ወታደሮች ሰኞ ዕለት መጋጨታቸውን ተከትሎ 20 ህንዳውያን ወታደሮች ስለመገደላቸው። ግብፅ የሀገሪቱ መገናኛ ብዙሃን ስለ ታላቁ የህዳሴ ግድብ እንዳይዘግቡ እገዳ ስለመጣሏ። በኬንያ ትምህርት ቤቶች ዝግ በመሆናቸው በርካታ ታዳጊዎች ስለማርገዛቸው። ይህ እንጦጦ ሚዲያ ነው፣ የሚዛናዊነት ልሳን። እኔ ማርኮን ክበበው ነኝ። እንደምናላችሁ የተወደዳችሁ ውድ የቻናል ቤተሰቦች፣ ያላችሁበት ሰላም ጤናና ፍቅር ለእናንተ ይሁን። የዕለቱን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባለፉት 24 ሰዓት ውስጥ በተደረገው 4848 የላቦራቶሪ ምርመራ 399 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህም በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4469 ደርሷል። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ የግብፅ አየር ኃይል አባላት ከውስጥም ሆነ ከውጭ ድንበር አካባቢ ለሚሰጣቸው ግዳጅ እንዲዘጋጁ አዘዙ። አክለውም የሀገሪቱ መገናኛ ብዙሃን ስለ ታላቁ የህዳሴ ግድብ እንዳይዘግቡ እገዳ ጥለዋል። የግብፅ መገናኛ ብዙሃን ስለ ታላቁ የህዳሴ ግድብ፣ በአገሪቱ ስላለው የኮሮና ቫይረስ ወረርሽኝ እና ከሊቢያ ጋር አገሪቱ እያደረገች ስላለው ጦርነት በተመለከተ ምንም አይነት ዘገባ እንዳይሰሩ የአገሪቱ መገናኛ ብዙሃን ካውንስል ማገዱን አስታውቋል። ካውንስሉ ባስተላለፈው እገዳ መሰረት የግብፅ መገናኛ ብዙሃን እና የማህበራዊ ሚዲያ ተጠቃሚዎች መንግስት ከሚሰጠው መግለጫ ውጪ ስለ ታላቁ የህዳሴ ግድብ ምንም አይነት ዘገባም ሆነ ውይይት እንዲሰሩ አይፈቀድላቸውም። በአገሪቱ የህትመት ሚዲያዎች ላይ የሚሰሩ መገናኛ ብዙሃን ይዘቶችን ከማሳተማቸው በፊት ለሚመለከተው የመንግስት አካል ማስገምገም እና በጽሁፍ ጥያቄ አቅርበው ፍቃድ ማግኘት እንዳለባቸውም ተገልጿል። ሀገሪቱ እርምጃውን የወሰደችው ብሔራዊ ጥቅሟን ለማስጠበቅ በሚል ሽፋን መሆኑን የሚድል ኢስት አይ ኔት ዘገባ ያመለክታል። ሰኔ 14 ቀን የሚጠበቀው ቀለበታዊ የፀሐይ ግርዶሽ። ቀለበታዊ የፀሐይ ግርዶሽ የፊታችን እሁድ ሰኔ 14 ቀን 2012 ዓ.ም ማለዳ ኢትዮጵያን ጨምሮ በአብዛኛው የምስራቅና መካከለኛው አፍሪካ እንደሚታይ ይጠበቃል። ግርዶሹ በአፍሪካ እምብርት ሲጀመር በጨረቃ ጥላ ስር የሚያልፉት አገሮች ኮንጎ ዴሞክራቲክ፣ ማዕከላዊ አፍሪካ፣ ደቡብ ሱዳን፣ ኢትዮጵያና ኤርትራ ሲሆኑ ሌሎች አካባቢዎች የሚያዩት ከፊል ግርዶሽ ነው። ቀለበታዊ ግርዶሽ የሚታየው ጨረቃ በፀሐይና በምድር መካከል ስትሆንና ፀሐይ ሙሉ በሙሉ ተጋርዳ ብርሃን መስጠት ሳትችል በሚፈጠር ክስተት ነው። በሁለቱ መካከል ተጣጥማ በምትታይበት ወቅት በፀሐይ ዙሪያ ሁና ቀለበታዊ ቅርጽ ታሳያለች። በኢትዮጵያ ከምዕራብ እስከ ሰሜን ምስራቅ የሚታየውና የቀለበት ቅርጽ እንደሚኖረው የተገለጸው የፀሐይ ግርዶሽ ከጠዋቱ 12 ሰዓት ከ45 እስከ እኩለ ቀን 6 ሰዓት ከ33 ደቂቃ እንደሚቆይና ከረፋዱ 3 ሰዓት ከ40 ደግሞ ለ38 ሰከንዶች ጨለማ እንደሚሆን ይጠበቃል። በተለይ በከፊል ጎጃም፣ ጎንደርና ወሎ የሚከሰት ሲሆን ከሌሎች ቦታዎች በተለየ መልኩ በላሊበላ ከተማ ድቅድቅ ጨለማ እንደሚከሰት ተገልጿል። የህንድና የቻይና ወታደሮች ሰኞ ዕለት መጋጨታቸውን ተከትሎ 20 ህንዳውያን ወታደሮች ተገደሉ። ህንድም አስፈላጊ ከሆነ ድንበሬን በወታደራዊ ኃይል እከልላለሁ ብላለች። ጠቅላይ ሚኒስትር ናሬንድራ ሞዲ እንዳሉት አንድም የውጭ ወታደር ወደ አገራቸው አልገባም፣ ከድንበር ወሰናቸው የተወሰነ መሬት እንደሌለም ተናግረዋል። በቻይናና በህንድ የሂማሊያ ድንበር ላይ በተከሰተው ግጭት ምን ያህል ወታደሮች እንደሞቱ ቻይና አልተናገረችም። አገሪቱ ድንበር በመጣስ ጸብ በማጫር አንዳቸው ሌላቸውን ይከሳሉ። ከቀናት በፊት ለዳካ በሚባለው ግዛት በሚገኘው ጋልዋን ወንዝ አቅራቢያ ነበር የቻይናና ህንድ ወታደሮች የተጋጩት። ጠቅላይ ሚኒስትር ሞዲ እንዳሉት በሁለቱም ወገን ጉዳት ደርሷል።
በብራዚል በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1 ሚሊየን አልፏል። ሀገሪቱ ከ1 ሚሊየን በላይ በኮሮና ቫይረስ የተያዙ ሰዎችን ቁጥር በማስመዝገብ ዓለም ላይ ሁለተኛው ሀገር ሆናለች። የሀገሪቱ ጤና ሚኒስቴር እንዳስታወቀው አሁን ላይ በሀገሪቱ በኮሮና ቫይረስ የተያዙ ሰዎች ቁጥር 1 ሚሊዮን 38 ሺህ ደርሷል። ባለፉት 24 ሰዓታት ብቻም ከ54 ሺህ በላይ ሰዎች ቫይረሱ ተገኝቶባቸዋል ነው ያለው። ከዚህ በተጨማሪም ከ1200 በላይ ሰዎች ለህልፈት ተዳርገዋል ነው የተባለው። ይህም በአጠቃላይ በቫይረሱ ሳቢያ ለህልፈት የተዳረጉ ዜጎች 49 ሺህ ያደርሰዋል። በተጨማሪም በቻይና 27 አዲስ በኮሮና ቫይረስ የተያዙ ሰዎች ተገኙ። የሀገሪቱ ብሔራዊ ጤና ኮሚሽን እንዳስታወቀው ትናንት በቫይረሱ የተያዙ 27 አዲስ ሰዎች በቻይና ተገኝተዋል። ከዚህ ውስጥ 22ቱ በመዲናዋ ቤጂንግ እንደተገኙም ኮሚሽኑ ገልጿል። ከዚህ ባለፈም ቫይረሱ ኖሮባቸው ምልክት የማያሳዩ ሌሎች ሰባት ሰዎች ተገኝተዋልም ነው የተባለው። ከትናንት በስቲያ በሀገሪቱ ቫይረስ የተገኘባቸው አዳዲስ 32 ሰዎች የተገኙ ሲሆን ከዚህ ውስጥ 25ቱ የቤጂንግ ነዋሪዎች ነበሩ። ኬንያ ውስጥ ትምህርት ቤቶች ዝግ በመሆናቸው ምክንያት ታዳጊዎች አርግዘዋል። የኮቪድ-19 ስርጭትን ለመግታት ሲባል ከመጋቢት ወዲህም ትምህርት ቤቶች ዝግ መሆናቸውን ተከትሎ በርካታ ታዳጊዎች ማርገዛቸውን የኬንያ ባለስልጣናት መናገራቸውን ቢቢሲ ዘግበዋል። የጤና ሚኒስቴር ያወጣው መረጃ እንደሚያሳየው ዘንድሮ በአንድ ግዛት ብቻ ወደ 4000 ታዳጊዎች አርግዘዋል። አብዛኞቹ ታዳጊዎች ዘመዶች ለዚህ ተጠያቂ መሆናቸውን እንዳሳሰባቸውም ኃላፊዎቹ ተናግረዋል። ያረገዙ ታዳጊዎች ትክክለኛ ቁጥር ሪፖርት ስለማይደረግ ቁጥሩ ከዚህ በላይ ከፍተኛ ሊሆን ይችላል። በ47ቱም የኬንያ ግዛቶች ያሉ የፖለቲካ ኃላፊዎች መንግስት ጉዳዩን እንዲመረምር ጠይቀዋል። ኬንያ በታዳጊዎች እርግዝና በዓለም ከሚጠቀሱ አገሮች አንዷ ናት። ከ1000 ነፍሰ ጡር ሴቶች 82 ያህሉ ታዳጊዎች መሆናቸውን የቢቢሲ መረጃ ያሳያል። የተወደዳችሁ፣ ለሰዓቱ ያዝናቸው መረጃዎች እነኝን ይመስላሉ። በቀጣይ በሌሎች መረጃዎች ዳግም የምንገናኝ ነው የሚሆነው። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እስከምንገናኝ በያላችሁበት ጤና ይስጥልኝ።